ለመጀመሪያ ጊዜ የተሳምሽበት ቦታ የት ነበር? ምን አይነት ስሜት ፈጠረብሽ? የተሳምኩት ያው walk እያደረግን ነው እና የሆነ ድንገት ስለነበር በጣም ደንግጬ ነበር እና ያልጠበቅኩትም ሰው ስለነበረ በጣም ደንግጬ ነበረ እና ፒያሳ አካባቢ ነው walk እያደረግን ብቻ።
ምን አይነት ስሜት ፈጠረብሽ? ተስሜ ስለማላውቅ ምንም አይነት ስሜት አልፈጠረብኝም።
ምን አይነት ስሜት? ድንጋጤ፣ የጠበቅኩት ሰው ከጠበቅኩት ሰው ስላልነበረ እና የሆነ እንደዚህ አይነት relationship ስላልነበረን ከልጁ ጋር በጣም ነው የደነገጥኩት። አላቀርኩበትም፣ ጎትቶ ነው የሳበኝ። ረዥም ነው የምር፣ እንደዚህ አድርጎ ነው የሳበኝ። ደግሞ ቻተውት።
ለመጀመሪያ ጊዜ የተሳምሽበት ቦታ የት ነበር? ምን አይነት ስሜት ፈጠረብሽ? ሲኒማ ውስጥ 4 ኪሎ ጋር just ሶልቤል የሆነ ብቻ ሲኒማ ነበረ። ብቻ እዛ ነው አማርኛ ፊልም 8 ሰዓት ፊልም ያ ብቻ ደንግጬ ነበር። የመጀመሪያ ጊዜ ስሳም እጄን እያላበኝ ነበር፣ ሞቆኝ ነበር እና ምንም አይል ያን ያህል ደስ አይል ነበር፣ አያስጠላም ነበር።
ለመጀመሪያ ጊዜ የተሳምሽበት ቦታ የት ነበር? ምን አይነት ስሜት ፈጠረብሽ? ከባድ ነው። ለመጀመሪያ ጊዜ የተሳምኩበት ቦታ ከብዙ ዓመት በፊት ነበር እና like ፀሐይ ሪል ስቴትስ ይመስለኛል። እና ስሜቱ ያው እንደ መጀመሪያ እንደመሆኑ መጠን ያው በጣም nervous ነበርኩኝ ምናምን ነገር እና ያው በጊዜው ያዝናና ነበር ስሜቱ ማለት ነው።
80። እና በምን አይነት አጋጣሚ ብትሞቺ ደስ ይልሻል? ያው ሳልሰቃይ በተኛሁበት ይሻላል። ያው ሰው ሳላስቸግር ምናምን።
በስንት ዓመትሽ የምትሞች ይመስልሻል? ስማ አላቅም በስንት ዓመቴ እንደምሞት በእውነት እውነት ለመናገር ግን በምን አይነት አጋጣሚ ብትሞቺ ደስ ይልሻል? ያው በቃ ይሆናላ ቤተሰቦቼ የሚኮሩብኝ አይነት ልጅ ሆኜ ብሞት ደስ ይለኛል። የሆነ ultimate goal ኤ እስካሁን ድረስ ቤተሰቦቼ ማስደሰት ብቻ ስለሆነ ማለት ነው።
በስንት ዓመትሽ የምትሞቺ ይመስልሻል? በምን አይነት አጋጣሚ ብትሞቺ ደስ ይልሻል? 68 ምናምን በቂ ነው። በአደጋ ምናምን መሞት አልፈልግም። የሆነ የ3 ቀን በሽታ የሆነ ሳልዝረከረክ ምናምን ብሞት ደስ ይለኛል።
በስንት ዓመትሽ የምትሞች ይመስልሻል? እንጃ። በጣም ሳላረጅ መሞት ነው የምፈልገው። በቃ ሰው ሳላስቸግር ምናምን ነገር ግን 65 ምናምን አካባቢ ቢሆን ደስ ይለኛል።
ሽቶ ስለምትወድ።
እድ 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 እድ! የእናንተ ደግሞ የሚገርም ነው። ያውም በ Blue Channel ነው ያስጀመርከኝ። ያለው በቃ ዛሬ ጥያቄዎችን በደንብ መልሰዋለሁ። ባለምንም ጥያቄ።
እችኛዋን ስልክ እያነበብክ ጥያቄ።
Okay፣ ለጥያቄዎቹ okay። ከተመልካች የመጣ ጥያቄ።
ቀጥታ ነው።
በለው በለው በለው።
ተዘጋጅተሃል? Ready ነህ?
I'm ready። በምን ስራ ላይ ተነስተህ ነው እንዲህ የበለጸግከው? ያው የኢትዮጵያ መንግስት ከመከልከሉ በፊት ቢትኮይን ነው ምሰራ የነበረው። አዎ፣ መንሱር ቢሊዮነር አልሆነም ወይ እስካሁን? ያው እንደተነጋገርነው ነው። M ላይ ነኝ፣ አሁን M ላይ ነኝ። በቅርብ ጊዜ ደግሞ ወደ B ስገባ B ደርሻለሁ ብዬ እነግራቸዋለሁ። ትልቁ ቢዝነሴ consult ማድረግ ነው። ትላልቅ investor ኦችን ወደ ሀገር ውስጥ ማስገባት ስለሆነ በፊት ኢትዮጵያ ውስጥ በነበረው አንዳንድ ችግሮችም የተነሳ ሰዎች ኢትዮጵያ ላይ ያላቸውን image የሚያበላሽ ብዙ ነገር እየሰሙ ስለነበረ ያንን አይምሮ አስተካክሎ ወደ ሀገር ውስጥ ማስገባቱ ትንሽ ጊዜ ፈጅቶብናል። በእርግጠኝነት ከተወሰኑ ጊዜያት በኋላ ወደ B መጥቼ B ደርሻለሁ ብዬ surprise አደርጋቸዋለሁ። መንሱር ጀማል ከዚህ በፊት ትዳር አለው ወይ? ብዙ ሰዎች የጠየቁት ጥያቄ ነው። እውነቱን ለመናገር መንሱር ትዳር ነበረው። በእስልምና አስተምሮ ሙስሊም ስትሆን በብዛት በብዛት የሙስሊም family early እንድታገባ ነው የሚፈልገው። ወንዱንም ማለት ያው ከአንድ ሬጅ ካለፍክ በኋላ ከ18 ከ20 በኋላ ቶሎ አግብተህ ልጅ እንድትወልድ ይፈልጋል ማህበረሰባችንና በጣም ልጅ ሁኜ አግብቼ ወልጃለሁ። ቴፒ የሚባል ሀገር ላይ ያኔ አይሱዙ ሹፌር ነበርኩኝ። አጋጣሚ ሆኖ even ሹፌር ሁኜ እያለው ከተጋባን በኋላ ቤተሰቦቿ ሌላ መኪና ገዙ። የነሱ መኪና ነዳ ነበር ማለት ነው። እዛኔ ሹፌር ሁኜ እያለው ልጅ ነበረኝ። የሆነች ፎቶም social media ላይ በጣም እየዞረች ነው። እንዲያውም በነገራችን ላይ እሱ ፎቶ ላይ ምን comment በጣም fun አስደረገኝ መሰለ። መንሱር 70 ሱፍ አለኝ ያለው ይሄን ሱፍ ጨምሮ ከሆነ ሸውዶናል ማለት ነው ያሉት ሰዎች እውነት አንተ comment የጻፍከው ሰውዬ በጣም ነው የገረመኝና ትዳር ነበረኝ፣ አንድ ልጅ አለኝ። እንግዲህ ምንድነው በሰዓቱ ያው ወጣትነቱም አለ፣ እውነቱን ለመናገር በጣም ጥሩ ቤተሰብ ያሳደጋት ልጅ ነች። ቤተሰቦቿም በጣም የተባረኩ ቤተሰቦች ናቸው፣ ጥሩ ሰዎች ናቸው። ግን አንዳንዴ እኔ ሙስሊም ስለሆንኩኝ የትዳር ሁኔታዬም በተለይ ትዳር የሚሰጠኝም አምላክ ነው ብዬ ነው የማስበው። ስፈታም ደግሞ አላህ ካልፈቀደው ሰዓቱ ሲደርስ ፈጣሪ ፍቺን እጅግ በጣም ከሚጠላው ነገር ቢኖር የኛ መጽሐፍ እንደሚለው ፍቺ ነው። በዚህም ደግሞ ግን የፈቀደው ነገር ነው ማለት ነው።
መዳን በጌታችን በመድኃኒታችን በኢየሱስ ክርስቶስ አዳኝነት በማመን ብቻ የሚገኝ ነው። ኢየሱስ እሱ ክርስቶስ እንደሆነ፣ እሱ ስጋ ለብሶ ለእኔ ለእናንተ ሰው እንደሆነ፣ እንደመጣ፣ እንደተንገላታ፣ እንደሞተ፣ ዕዳችንን በመስቀል ላይ እንደከፈለ፣ እንደተነሳ፣ እንደገናም ሊፈርድ እንደሚመጣ ያመነ፣ በልቡ በትክክል ያመነና የተረዳ እንደገና ደግሞ በአፉ መስክሮ ይድናል። በልባችን ማመናችን ወሳኝ ነው፣ መመስከራችንም ወሳኝ ነው። ስለዚህ በዚህ የምትስማሙ ወንድሞቼና እህቶቼ፣ አባቶቼ፣ እናቶቼ፣ ጓደኞቼ የኔን ደስታ እንድታገኙት እመኝላችኋለሁ። ይህን ከተስማማችሁ አብረን ይህንን ጸሎት እንጸልይና እግዚአብሔርን እናመስግን። የእግዚአብሔር ቤተሰቦች ሁኑ። እንጸልይ።
እግዚአብሔር አባት ሆይ፣ የሰማሁት ቃል ከአንተ እንደሆነ አምኜ ተቀብያለሁ። እውነት ነው፣ እኔም እመሰክራለሁ። ኢየሱስ ክርስቶስ ስለ እኔ ብቻ ሳይሆን ስለ ዓለም ሁሉ ኃጢአት እንደተሰቀለ፣ እንደሞተ፣ እንደተቀበረም አምናለሁ። ደግሞም እኛን ጻድቅ አድርጎ ለአባቱ ለማቅረብ በሦስተኛው ቀን ከሙታን እንደተነሳ አምናለሁ። የእግዚአብሔር ወደር የሌለው ፍቅር፣ ምሕረትና ጸጋ በተገለጸበት በተገለጸው በክርስቶስ ኢየሱስ የቤዛነት ሥራ በማመን አሁን ጸድቄያለሁ፣ ድኛለሁ፣ የእግዚአብሔር ልጅ ሆኛለሁ።
አሜን።
አሜን።
ፈውስ ወደሆነ ወደ እግዚአብሔር መንግስት ስለመጣችሁ እንኳን ደስ አላችሁ። አካባቢያችሁ ጋር በሚገኙ የወንጌል አማኞች ወገኖች ጋር ህብረት እንድታደርጉ፣ በቤተ ክርስቲያን እንድትያዙ አደራ እላችኋለሁ። በህይወታችሁ የበለጠ ለመጠንከር ወይም ደግሞ በህይወታችሁ ውስጥ ካጋጠማችሁ ከምታልፉበት ነገር የተነሳ ምክር የምትፈልጉ፣ እገዛ የምትፈልጉ፣ አብራችሁ ከኛ ጋር መተባበር የምትፈልጉም ጥያቄዎቻችሁን ሁሉ ከስር በምታዩት አድራሻ ማቅረብ ትችላላችሁ። በሁሉ ነገር አብረናችሁ ነን። እግዚአብሔር ይባርካችሁ።